አምጣ በእናትህ ጆን ዳንኤልን አምጣ ውስጥ።
ጆ የለም እንዴ? ጆ እኮ አሁን በስመ አብ።
መቀሌ ሄደ።
ጆ እኮ አሁን ነጠረ እኮ በቃ።
አሀ፣ ኮንሰርት ኮንሰርት።
Brother፣ ምን ያስቃል? ለምን ትስቃላችሁ? 1000 ሰው ነው የመጣው።
ታኩርም ደሴ ላይ ኮንሰርት ሊያዘጋጅ ነው ታኩርም።
ምን የምን ደስ የፍየል እና
ኧረ እዚህ ደሴ ያዘጋጅተን ብንጠራው ይገሉታል ጠርቶ።
አንተ ጅል።
ስርን አልቀ ገርፋ ነው የሚልኩት።
አንተ 1000 ምናምን ሰው ነው እየጠበቀ ያለው ውጪ ሰልፍ።
የምን ሰልፍ?
እግዚአብሔር የምሬን እኮ ነው። አሁን እኮ ላይ እኔ ጋር guest ገብቶ ነበረ እንደዚህ ሰውን እያሳየኝ የሰው መዓት ደግሞ ክለብ ነው፣ ኮንሰርት እኮ አይደለም። ክለብ ሳይሆን ኮንሰርት ነው። ክለብ ነው።
እሱ አሁን እንደዚህ mic ይዞ ሊዘፍን ነው።
ኧረ በለው ትቀልዳለህ እንዴ? 300
ኧረ በሽሮ ላይ
ወይኔ።
380,000 ብር እኮ ነው የተከፈለው።
መንሱር ወይኔ እያለ ወይኔ እያለ አለ መንሱር አልሰማሁም።
አይ አይደለም አይደለም፣ እንትን እንዳለ ታውቃለህ አይደለም? የአርቲስቶች ምናምን ማህበር እኮ አለ።
የቱ ማህበር?
እንደው መንሱር እናቴ።
እኔ አንድ ነገር ልንገርህ፣ እዚህ ቲክቶክ ላይ ዘፈን የምታወጡ ሰዎች የአርቲስቶች ማህበር ሊከሳቸው ይገባል። በእውነት መከሰስ አለባቸው።
እንዴ አረ መንሱር አንተ በጣም እኮ ሰው እኮ ይወዳቸዋል እኮ በጣም በእውነት።
እንደዚህ ስቅ ያለ ወይኔ ጉዴ መጣለ፣ ወይኔ ጉዴ።
አንተ መንሱር ምንድን ነው የምትለው? ለሶስት ቀናት ስማ፣ እኔ ጫቱን ማይኬን ላስይዛ ታዲያ እናንተ ለጫቱ ላስይዝ ማይኬን የሶስት መላጣ ልጅ።
ጆዬ ይመች ይመች፣ አራዳ ልጅ።
ስማ፣ እኔ mic ነው የሚይዘው፣ አላስይዝም ለጨጭጭታ።
ናኦም አንተ ግን መቼ ነው የምትጠራው? ዘፈን አለ አይደል?
Call 911, but not for me.
ጋብዘውት ነው እንደ የሚዘፍነው።
እየሰማን ነበር ማለት ነው።
መንሱሬ አንተ ጆን ዳንኤል።
ናኦሜ።
ወይዬ።
በቃ ከስር እየሰሟችሁ ነው። እቺን ለመናገር ነው። 1000 ምናምን ሰዎች ሂዱ ተመለሱ። አንድ ሰው ስሜ ቢያነሳ ታኩር ይኸው በርሜል ውስጥ ነው ላይ በምገባው።
እሺ።
ስነ ስርዓት ያልደረሰብኝ ያልደረሰ የደረሰብኝ ግን አጠጥተዋለሁ። የመላጣ ልጅ ገና live እገባለሁ በኋላ እየዘፈንኩ።
እንደው
ኧረ ተው፣ ኧረ ተው፣ በእናታችሁ ተው።
መንሱር አትናገር፣ ተው በቃ።
አይ በጣም እኮ ጆን ዳንኤል ድምፁ እኮ የሚገርም ነው። በቃ በተፈጥሮ የተሰጠ።
እኔም እሱ ነው የምልህ።
አይ ጥሩ ላይ ነው፣ በእውነት ጥሩ ላይ ነው። አይ ግን አንዳንዴ እንዲያው ኮንሰርት ብሎ ሰው ሲጠራ ጥሩ ነው።
ክለብ ነው፣ ኮንሰርት አይደለም። ይሄ ክለብ ነው፣ normal ክለብ። አሁን ለምሳሌ እኔ በነገራችን ላይ የሚለው ዘፈን ከጆሲ ጋር የወጣሁትን አራት አምስት ክለብ አቅርቤዋለሁ። ባርዳስ ክለብ ኤችቶ ምናምን ምናምን ሄጄ አቅርቤ 100 100,000 ነው የከፈሉኝ። የሚገርምህ ባል ከዛ ህም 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 የሚለውን part ብቻ ነበር የምለው አብዛኛው።
ሻይ ቤት ነበር ነው የሚዘፍነው።
ኮንሰርት ሊያዘጋጅ ነው አሉ።
እስቲ እየበሉ ነበር የሚሰሙ።
ሻይ ቤት።
እኔና ጆሲ ተወኝ አልኩ። እዛ ዘፈን እየዘፈንክ መሀል ላይ አንድ ፓስታ በእንጀራ።
እኔ እንደ ዛሬ ስቄ አላውቅም። እውነት እንደ ዛሬ ስቄ አላውቅም። በጣም ነው የሳቅሁት።
ኧረ ናኦሚ፣ ኧረ ናኦሚ።
አይ ጆን ዳንኤል እኮ ጎበዝ ነች። እሷ አሪፍ ነው። ድምፁም በጣም ጥሩ ነው።
እንዴ እስቲቭ እኮ ዛሬ ደግሞ አወጣ እኮ።
እስቲቭ ይበልጣል እኮ መንሱሬ፣ እስቲቭ ይበልጣል።
አታወዳድር። አሁን ማንንም ከማንም እኔ አታወዳድር።
ኧረ ጆን ዳንኤል ጎበዝ ነው፣ ይችላል እሱ።
እስቲፍም ጆን ዳንኤልም ጎበዝ ናቸው። ሁሉም በየፊናው ጎበዝ ነው።
ስቲቭ ማን ነበረ?
ግን መንሱሬ ዛሬ ስቲቭ challenge ለቃለች። ወይኔ ወይኔ ዘፈን ለቃለች።
ወይኔ።
እኔ ብላ ኩራፊ።
ወይኔ ታኩሬ ምንድን ነበር የሚለው? እኔ ብሎ አኩራፊ ምናምን የሚል ዘፈን ለቋል እና ደወለልኝና Challenge ስታልኝ አለኝ።
እኔ ብሎ ወየው።
አይደለም፣ እኔ አሁን አንድ ነገር ልንገር ናሆሜ፣ እኔ የዘፈኑ ጉዳይ አይደለም። ቴሌቪዥን አቅርቧቸው ያቀረብከው ነጠላ ዜማ ተብሎ እንደ አርቲስት interview ሲደረጉ ነው የሚያናድደኝ።
ናኦሚ፣ ናኦሚ፣ መንሱር ቢወጣ አስበዋል ዘፈን።
እንኳን እነሱ እኮ ሶስት ዘፈን አቅርበዋል። መንሱር እነሱ ቢያንስ ሶስት ዘፈን ሰርተዋል፣ ጥሩ ዘፈን ሰርተዋል ምናምን።
አንተ ናኦም።
እኔ ያለው አንድ በነገራችን ላይ ህም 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 ብዬ ዘፍኜ አባይ ቲቪ ላይ የቀረበ ለምን እንዳቀረቡኝ አላውቅም።
ናኦሚ። ናኦሚ፣ ናኦሚ። ስማ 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 ናኦሚ።
አቤት።
መንሱር የዘፈን ቢያወጣ አስበዋል።
ጫልቱዬ ጫልቱዬ ዮ።
እነፋለው እነፋለው የምትል ቢሆን እነፋለው።
እውነት በጣም ነው ያሳቃችሁ።
እንደ ነው እኮ ደስተኛ።
እኔ እስካሁን ድረስ ከ TikToker ዘፋኝ ታኩርን ነው ማደንቃት። ለምን ብትለኝ እሷ በቃ የባህሉን ነው ያመጣችው። ይሄ መረባ።
መች ዘፈነው? አልዘፈነውም እኮ፣ ሙሉ ወጥቷል። እንዴ ታኩር?
እኔ እኮ እነ ጥላሁን ገሰሰ ጋር እነ ቴዲ አፍሮ ጋር ሃይላንድ ማንጠልጠል ብዬ ተጸጽቼ ይቅርታ ብዬ ትቼው ነው መንሱሬ ወቀሰኝ።
Oh my God፣ ምን ነው?
ሰርቶ አልሆን ሲለው እኮ ነው።
እንደነ ናሁም በዘፈኔ ከማፍር ከ2 ዓመት በኋላ እንደሚቆጭ ስለማውቀው
ዘፈንኩና ይቅር በለኝ። ኧረ በስመ አብ።
ይኸውም በዘፈኑ ይሸማቀቃል። ከፍተኛውን ዘፈን ከፍሎ ነው።
ትቀልዳለህ እንዴ? በስመ አብ፣ ምን ሆኜ ነው?
ጀሪካን መስላት።
ቃል እንደ ዘፈን ነው የጆሲን የገባኸውን ነው።
ዳረ ገብቷል።
በነገራችን ላይ የሚለው ዘፈን የኔና ጆሲ አንድ ላይ ነው የዘፈን ነው እና
ስንት ብር ሰጣችሁ?
ጀሪካን መስዬ መንሱር
እ?
ኧረ ስራቴ።
ጀሪካን መስዬ ነው ብታይ የዘፈንኩት ዘፈኑ እና እንዴት እንደሚቆጨኝ በመስፈኔ።
የዜግነት ክብር ነው የሚመስለው መንሱር ዘፈናቸውን ብትሰማው።
አደንዝዞኝ እኮ ነው።
ጋንጃ ስቦት ነው አሉ የዘፈነው አጡዘውት።
እ?
ስንት ብር ከፈል? ማን ከፈለው?
ስንት ብር ከፈለው? ማ?
አልሸጠውም ወይስ ዝም ብሎ ነው ዩቱብ ላይ ጫነው?
ጫት ነው እንጂ።
ስንት ብር?
500,000 ብር።
እኔ እኮ ገዢ ገዢ ተብዬዎቹም እኔ ብሩን ምን እንደሚ
አንድ ነጥብ ምናምን ሚሊዮን ብር ታይቷል እኮ። ማን ነው?
አንድ ጥያቄ ልጠይቅህ አሁን። ኢትዮጵያ ውስጥ እንደዚህ አይነት ነገር ማለት የአርቲስቶች እንደዚህ ምናምን የዘፈን ህግ የለም ወይስ እንደፈለገ ሰው መዝፈን ይችላል?
ህግማ ከወጣ እንዳለ ነው። እድሜ ልክ ነው የሚታሰሩ ነው።
የኔ ቢጫ ውሃ የሚለው ዘፈን እንዴ እስቲፎ እስቲፎ መጣች። አርቲስት አርቲስት እስቲፎ እስቲፎ አርቲስት እስቲፎ by the way እኔ ቤት ነው። ዛሬ trade ኡን ጀምሯል። መንሱሬም challenge ኡን ይቀላቀላሉ ብሏል። Thank you.
እስቲ ግባ ዘፈን በለው በእናትህ። አሁን እኮ ችግሩ ታኩርንም ብትወስደው ጆን ዳንኤልም ሁላቸውንም ውጭ ላይ ዘፈኑ ብትላቸው አይዘፍኑም። ዘፈኑን እኮ በኮምፒውተር ነው
አሁን ጆን ዳንኤል ክለብ እየዘፈነ አንዴ አሁን እኮ ክለብ
የኔ ይሻላል፣ እኔ እዘፍናለሁ።
አይ የታኩር ከሆነ ከባህል ጋር የተገናኘ ነገር አለው ቢያንስ እና ደግሞ
ኧረ የኔ peace ነው የኔ እኮ እንዳለ
አሁን ታኩር ዘፋኝ ነው እንዴ?
እኔ መሆን እችላለሁ ግን አልሆንኩም።
አሁን ማንን ነው አንተ አሁን የምታደንቀው ከዘፋኝ?
ማ እኔ ከትክክለኛ ዘፋኞቹ አይደል?
ማሪቱ ለገሰ።
ስለዚህ fake ነው እያልከኝ ነው ማለት ነው።
አይደለም፣ ዘፋኝ ስትለኝ ከነጥላው ምናምን ምናምን ነው ወይስ ለማለት ነው?
እነሱ ጋማ እነሱ አንድ ነገር ልንገርህ፣ አሁን ሰው እየተሸወደ ያለው ንገርልኝ፣ ለጓደኞችም ንገርልኝ፣ ናሆሜ ልንገርህ፣ ጥላሁን ገሰሰ፣ እነ ማህሙድ አህመድ፣ እነ አሊ ቢራ፣ እነ አጫሉ፣ እነ ኤፍሬም የዘፈንን classic የሚባለውን የዘፈንን እንትን
ኤፍሬም ታምሩ፣
አንተ ሱራፌ።
ገብቶሃል። አሁን ዘፈን በከፍታው ነው ያለው ኢትዮጵያ ውስጥ። ከዛ ጋር match ለማድረግ ትልቅ ስራ ያስፈልጋል። ብዙ መስራት ይጠበቅብናል። ገብቶሃል?
እነሱ ጋር እኮ ሲጀመር አትወዳደርም እኮ መንሱሪ። አሁን እንዴት ነው አንድ ሰው ከጥላሁን ገሰሰ ጋር የሚወዳደረው? ሊወዳደር አይችልም። ሰማይና ምድር ነው። ከቴዲ አፍሮ ጋር እንዴት ነው የምትወዳደረው? አትወዳደር። ከነ ጎሳዬ ጋር ከዳዊት ጽጌ ጋር ትወዳደራለህ? አትወዳደርም። ግን ሰው ደግሞ መዝፈን የሚችል ከሆነ የአቅሙን ቢዘፍን ምንም ችግር የለም፣ መልካም ነው።
ለማንኛውም
አንድ ሰው ደግሞ ማውራት ስለሚችል ብቻ መዝፈን አለበት ብዬ ደግሞ አላስብም። ግን እኔ አሁን ለምሳሌ የስቲፍ የጆ ዳንኤል ዘፈን ምናምን እውነት ለመናገር ማለት ነው መንሱሪ፣ እግዚአብሔርን ነው የምልህ፣ ሰው አሁን እነዚህ ዘፋኝ ምናምን እነዚህ ቅድም እንደውም እያወራን ነበር፣ እነዚህ ዘፋኞች ናቸው አሁን እነዚህ ዘፋኝ ተብለው ምናምን ይልህና ግን የሆነ ጭፈራ ቤት ክለብ ውስጥ የእነሱ ዘፈን ሲከፈት ሁሉም በአንድ እግሩ ነው የሚቆመው። ገባህ አይደለ? ግን ሰው ያንቋሽሸዋል ዘፈኑን። ግን ደግሞ ክለብ ውስጥ ምናምን የዘፈን ቢከፈት አንድ ጎርደን ይዘው እያሉ ነው የሚጨፍሩት። ገባህ አይደለ?
ግን አሁን ቆይ የጆንንም ውሰደው የማንንም ውሰደው፣ እንዴት ነው? ስለ ፍቅር ነው የዘፈኑት ወይስ ስለ አገር ነው ወይስ
አረ ወይኔ፣ አረ ወይኔ፣ ፍቅሯ የለ በረታ በእኔ፣ ሳገኛት ነው ፈገግታዬ። ይሄ ማለት መንሱር፣ አረ ወይኔ፣ አረ ወይኔ፣ ፍቅሯ በእኔ ላይ በረታ፣ እኔ እሷን ሳገኝ ነው ፈገግ የምለው።
አንድ አርቲስት መጣ፣ አንድ አርቲስት መጣ። ተነስታችሁ ተቀበሉት።
አየህ፣ ሳጣት ሲብሳል ሳቄ ቁጣዬ።
ዋነኛውን genocide የፈጸመው ይሄ ነው።
ሳጣት ሳቁ እያስረዳው ነው። እስኪ ዝም በል።
እሺ።
ሳጣት ይብስ ሳቄ ቁጣ፣ ሳቄ ኩርፊያ፣ ሳቄም ነሽ ኩርፊያም ነሽ። ይሄ ደግሞ ከምን ጋር አገናኝልሃለሁ መሰለህ መንሱር? ሆድዬ ህመሜ አንቺ እኔ ምናምን የሚባሉ ቃሎች ከኔ እንዳትጠብቂ ከሚለው ዘፈን ጋር አገናኘው።
አቤት።
ከዛ
ወይኔ ወይኔ!
ኧረ ተኩል ላይ ነው በቆንጀር ያልከን።
ሰላም ሰላም፣ መንሱሬ እንዴት ነው?
አረ ጆሲ ምንድን ነው መንሱር እኮ በቃ
አይደለም መንሱር by the way ማለት ነው። በጣም የተረዳሁት መንሱር በጣም ተናቋሪ ሆኗል። በ mood ነው የሚገባለን።
ተናቋሪ።
ስማ፣ መነጽሩን ያደርጋል ምናምን በ mood፣ ኧረ እኛ ከባድ ነን ከባድ ሚዛን እያለ ይገባልናል በ mood እግዚአብሔርን።
አይ በ mood ሳይሆን እንዲያው አንዳንዴም ለዚህ ህዝብ ማዘን አለብን።
ስማ ቆይ መንሱር፣ እኔ የዛሬ 15 ዓመት church ውስጥ keyboard እንደምጫወት ታውቃለህ?
Keyboard እና ዘፈን አንድ ነው እንዴት ታዲያ ጆሲ?
ልነግርህ እኮ ነው። Keyboard ሳሰራ እኔ vocal እያሰራኋቸው ነው።
ድምፅም ጭምር።
ዶ ሬ ሚ ፋ ሶ ላ ሲ ዶ፣ ዶ ሬ ሚ ፋ ሶ ላ ሲ ዶ፣ ዶ ሲ ላ ሲ ዶ ዶ። አየህ።
ይኸው ቦዬ ጨመረ። ይኸው ቦዬ
Low pitch ምናምን እንደዚህ።
የማይታወቅ ቋንቋ ይዞ መጣ።
አንተ የማይታወቅ ቋንቋ።
ቻይንኛ ይዞ መጣ። ይኸው ቻይንኛ ይዞ መጣ።
ከምሬን እኮ ነው። እግዚአብሔርን መንሱር እኔ እኮ ነገር
ኧረ መንሱር የማይወጣ ጉድ የለም።
እፍ፣ አሁን ቀጣይ ዘፈኑ እንደዛ ነው ያንተ።
ቀጣይ ዘፈን የኔ ድግምግም ነው።
ብለህ ብለህ ግዕዝ መስፈን ጀመርክ።
ናችሁበት።
ስማ መንሱሬ፣ የምር አዲሱ ሙዚቃውን ድክምክም ይሰኛል። ትግረኛና አማርኛ ነው።
ልቅምቅም ልቅምቅም የማንን ልክ አቅም።
ልቅምቅም አይደለም ያልኩት። ኧረ መንሱሬ፣ ኧረ ልቅምቅም ይላል። ኧረ guys።
ድክምክም ነው።
ድክምክም ከአንተ በጣም ከምታደንቀው አርቲስት ዘፋኝ ጋር ነው የሰራው። ትልቅ አርቲስት።
እኔ አሁን አንድ ነገር ልምከራችሁ፣ art ውስጣችሁ ካለ እኔን አሁን ጥበብ ጠርታኛለች። ድሮ
በምን?
አገር ቤት ያለው ጠርታኝ ምን ተፈጠረ? አዲስ አበባ ስገባ አልሆነም። በቃ ከዛ ወደ ሌላ ህይወት ገባው ማለት ነው። አሁን እና
መንሱሬ
ጥበብ ጠርታኝ ነው፣ ልገርምህ ነው።
መንሱር እኮ ፊልም ሰርቷል እኮ።
አዎ።
አዎ፣ ሽምግልና ተልኮ ነው አይቼዋለሁ።
ስማ ታኩሬ፣ እይ እይ ጆሲ ልንገርህ፣ ስማ፣ ፊልም produce አድርጎ የሴቶች ጉዳይ ነው produce አድርጎ፣ ስማ ልንገርህ፣ የሚያይለት ሰው ሲያጣ ቀበሌ 05 ማሳየት ጀመረ። ቀበሌ pool ስትጫወት ሁለት ሁለት እዛው።
እግዚአብሔር ግን በጣም መንሱር ተፍተፍትል ነበር። እግዚአብሔር የተረዳሁት ካለፈው ነገር
ጆሲ፣ አንድ ነገር አዳምጠኝ። ለጓደኞችህም ዘፈን ለሚያወጡትም ንገርልኝ እባክህን እባክህን፣ ከቻላችሁ ትላልቆቹን አርቲስት ግጥም ከነሱ ውሰዱ። አሁን እኮ ምንድን ነው መሰለህ፣ ጆን ዳንኤል ድምፁ አሪፍ ነው፣ አንተም ጥሩ ላይ ነህ፣ በኮምፒውተር ብትሰሩ ማለት ነው። ግን ከትላልቆቹ ግጥም ውሰዱ። ገባህ?
እኔ አሁን ነገርኩህ፣ ከብስራት ሱራፌል ነው አሁን የወሰድኩት እኮ ግጥም።
አንተ ዝፈን ብሎ ሰጠህ ለአንተ።
በአንተ ይዘፈን፣ የእኔ ግጥም በአንተ ይዘፈን ብሎ ሰጠኝ። አንተ በጣም የምትወደው አርቲስት፣ ትልቅ አርቲስት ፍሪታ የኔ እናት፣ በጣም የምትወደው ትልቅ አርቲስት ማን ነው ኢትዮጵያ ውስጥ ትልቅ ከድሮቹ?
እኔ ትላልቆችን ነው የማደንቀው።
እኮ እነ ንዋይ እነ ኤፍሬም ታምሩ አይደል?
ያ።
በእነሱ level ያለው ሰው ጋር አብሬ ዘፈን ሰርቻለሁ። ታምናለህ?
ኧረ በእናትህ እንዳታሳስቷቸው አርቲስቶቻችንን።
ዋሽንት አድርገው ነፍተውት ነው።
እባካችሁ እንዳታሳስቷቸው።
ኧረ መንሱር አለ።
እግዚአብሔር ማናጀር አለ፣ ማናጀር አለ። ማናጀር ደግሞ ያደንቃል። አንተ እንደዚህ ስትሰማ ከአንተ ጋር ስራ አቁሜያለሁ።
እኔ ዱባይ ባልሆን ኢትዮጵያ በሆን አጠገብህ መጥቼ ነበር።
እንዴ ዱባይ አልሄድም አላልክም እንዴ? ዱባይ አልሄድም። እነ ጆሲ ናቸው ዱባይ የሚሄዱት። እኔ
መጀመሪያ ሰዓት ነው እሱ፣ መጀመሪያ ሰዓት ነው። መጀመሪያ አሜሪካ ነው።
ከ911 በፊት ነው እሱ። ይሄ ከ911 በኋላ ተቀየረ። ታየው 911 አልቻለውም። ዞር አለና ወደ ዱባይ፣ አሁን ቱርክ ይገባል።
ዛሬ ስቄ አላውቅም በእውነት። ገና ከዚህ ሳልወጣ mention እያደረጉብህ ነው። ጉዳቸው ነው። እኔ መጥፎ ነገር አላወራሁም ለነገሩ።
የፍቅር ጨዋታ ላይ ጮት ነው። ምን ክፉ ነገር አልወራም።
ኧረ ነው ይናገራል። ኧረ እግዚአብሔር።
ጆሲ፣ አንዴ አዳምጡኝ እባካችሁ።
እኔ
ታላላቆቹን እውነተኛ ጥበብ የጠራቻቸውን ኢትዮጵያውያን አርቲስቶችን እባካችሁን እንዳታሳስቧቸው። አብራችሁ ዘፍኑ።
ምንድነው መሰለህ፣ አንዳንዴ አሁን አንተ ሚዲያ ላይ ነው የምታውቀኝ አይደል? ሚዲያ ላይ ስል ብዙ life ኤን አታውቅም። እኔ ብዙ የሙዚቃ life ኤ almost ሙሉ life ኤ ለምሳሌ 100%፣ 80% ሙዚቃ ላይ ነው ያለው የኔ life። Keyboard እጫወታለሁ፣ vocal ማሰራቸው ልጆች አሉ፣ የራሴ ማለት ነው። አንዱ ከማሰራቸው ማለት አንዱ አንተ አይደለ እንዴ?
እሱማ እንዴ እረስቸው የእኔ
አሁን ባለበት አሁንም እዚህኛው አዲሱ ላይ አለ።
አይ፣ ናኦሚ trip ላይ ነች እንጂ የመጀመሪያው ስራ እኮ መንሱር
አይ፣ አሁን ያወጣው ዘፈን መንሱር የምር አሁን የሚሰራው ዘፈን አሪፍ ዘፈን እውነት።
አሁን እኮ እኛ ሰላማዊ ሰልፍ ነው የቀረን። ይሰቀሉ ይሰቀሉ።
ታኩሬ ግን የሆነ የከሰርሽው ዘፈን አለ መሰለኝ። መረባ ከስረሻል።
እኔ ዘፍኜ ከምዋረድ ብዬ ትቼዋለሁ።
መረባንማ ተሰከሽ መሰለኝ። እግዚአብሔርን ሳይሞላሽ አይደለም።
አንድ ነገር ልንገርህ፣ የሆነ ሰው ለታኩር 600 ነው 700,000 ብር ብዬ እምቢ አለኝ ሲለኝ ይሄ መረባ የሚለውን ዘፈን ግን ምን ያደርግልህ ነው አልኩት። በቃ ይሄ የሚፈልገው ይህንን ነው አለኝ። ወይኔ ጉዴ እንዲያው ጌታ ሆይ አልኩና እሺ አልኩት።
እኔ እኮ ዘፍኜ እኮ እንደነሱ
ይኸውልህ አንድ ነገር ልንገርህ።
ምን ያደርጋል?
መንሱሬ ልንገርህ፣ እኔ አንድ ነገር የታኩር ቢያወጣ ዘፈንና አንድ ሰው 700,000 ብር ቢልህ ምንም ማለት አይደለም። ምክንያቱም ምን መሰለህ፣ ሰው ታኩርን በቲክቶክ ያውቀዋል፣ በዘፈን አያውቀውም። ታኩር ፊቱን ነው የሚገዛው 700,000 ብር ባይዘው
እንጂ ዘፈኑ አይደለም።
ዘፈኑን 700,000 ብር የሚገዛው ፊቱን የታኩርን ፊት ነው። ፊቱ ያው ትንሽ ቢደብርም ይሁን፣ 700,000 የሚገዛው ግን እሱ ነው። ከዛ ሰው እሱ ደግሞ ዘፈን አወጣው እኮ ብሎ እያወራ ቲክቶክ ላይ ቪዲዮ ሲለቅ ቲክቶክ ላይ የሚያውቀው ሰው ታኩርም ብሎ ሳይወድ በግዱ ያንን ዘፈን ያያል። ስለዚህ ዩቲዩብ
እኔ አሁን ዘፈን ባወጣ 10 ሚሊዮን እሸጣለሁ ማለት ነው እንደምትለኝ ከሆነ።
የመንሱሪ እንትን የመንሱሪ እኮ ያቺ trend ዷን አይተሃታል? እንዴት እንደሳኩኝ ያውን comment አድርገህባታል። መንሱሪ አይተሃታል? ሱፍ ለብሰህ የሆነች እንደዚች እያልክ
መንሱሬ ቢያንስ የሚዘፍነው ስለማልጠጣ ስለማልሰክር በተሽታ ከዛ በኋላ መሀል መሀል የ 911 ድምፅ። ከዛ በኋላ ልክ ዘፈኑ ያልቅ ያው በር አንኳኳ አንኳኳ አልከፍት አለች የሚል ድምፅ ከመጨረሻ ላይ tap tap አድርጉ እስኪ።
ኧረ የዛሬው
እንዲህ እየሳቃችሁ ነው የምትውሉት። በእናትህ እንዴት ደስ ይላል። Oh my goodness, really.
አልሳቅ አይሆንም። ናሁን ጋር እኮ game ጨዋታ ብቻ ፈታ ብለን የምትወጣው።
ዱባይ ለምንድን ነው ያለው?
Guys, የኔ tap 7000 ግባ።
ሁላችንም tap tap እናድርግ። ሁላችንም tap tap።
ይሄ box ኧ ላይ የኔ box ፊቴን አስደንግጧቸው በእግዚአብሔር guys።
ቶሎ push
አሁን voice ኣቸውን ላበረው ሲሆን 10,000 ያስገቡት። ይሄ box ኧ አለ አይደል?
መንሱሬ ዛሬ
ብላችሁ ደግሞ አንድ ሁለት ሶስት የፈጠነ።
እኔ እናንተ አንድ ላይ
እ
እኔ እናንተ አንድ ላይ ነን።
አሁን እናንተ አንድ ላይ ነን። አንተ ቁጭ ነው የምትለው፣ እኔ አስሞላዋለሁ።
እንደዚህ አይነት tap አይተህ ታውቃለህ በህይወት?
Guys, tap tap አድርጉ። አረ tap tap የኛ
እንደዚህ አይነት tap አይተህ ታውቃለህ?
የእኛ ትንሽ ነው tap tap guys።
እሱ እኮ tap tap አይደለም ናኦሚ፣ gift ነው።
እንዴ ታኩር effect አድርገሃል እንዴ? አይነ ምን እሺ
አዎ፣ የሴት effect አድርጓል።
ይቺ ይሄ እምቢ አለኝ።
ታኩር የሴት effect ነው
ማያ in the building.
Guys, tap tap አድርጉ። Everybody tap the screen.
Everybody double.
Tap እናድርግ ሁላችንም። ማየት አቆምኩት በቃ።
Guys, tap the screen.
ፊቴ ጋር ፊቴ ጋር።
አሁን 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 ኧረ family ተበልተናል እኮ።
Guys.
መንሱር ምንድን ነው ቤተሰብ የለም እንዴ?
ሚሊዮን tap እንግባ። Let's
ከቤ ከቤ
ኧረ በመድኃኒዓለም tap tap የኛ ትንሽ ነው። በእግዚአብሔር ፊቴ ጋር አንዴ ሁላችሁም ፊቴ ጋር tap tap አድርጉ።
እንዴ!
50 ሰው 50፣ አንድ ልብ በቃ፣ አንድ ልብ ይበቃል። አንድ ልብ፣ አንድ ልብ፣ አንድ ልብ።
አረ ታኩር እዚህ comment የሚሉን አልሰማ። Tap tap አድርጉ guys። አንዴ
ምን አሉ? ምን አሉ? ቶሎ በሉ፣ ቶሎ በሉ።
Comment እዚህ ጋር አቢታ የሚባለው ልጅ guys tap tap አድርጉ። ዳርክ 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 guys 50 point፣ 50 point።
Family እንብለጣቸው፣ እንብለጣቸው።
ሞልቷል guys።
በነገራችን ላይ መንሱርም ይቀጣል ዛሬ ይዘፍናል።
Comment ላይ እዚህ በቃ ከባባድ።
መንሱሬ ግን
እንደ ሴት ዝም ብለን ጥራቸው አርፈትቻለሁ።
ምን ማለት ነው?
Double ነው guys፣ come on, double gift double ነው guys። ቶላ
Double.
Double ነው family፣ Double እንጠቀምበት፣ double ነው።
ምን ማለት ነው? Guys, double.
ምን አልክ ነው?
ምን ማድረግ ነው የሚያስደስትህ?
Come on guys።
ምን ማድረግ ነው የሚያስደስትህ?
ቁርአን መስማት።
አባቴ።
ምን?
አባቴ።
ምን ምን?
ቁርአን።
Let's go, double double.
ኦ፣ እሺ፣ ከሱ ሌላስ በዓለማዊ ነገር?
ዓለማዊ ነገር ላይ ብዙም አይደለሁም።
ይሄ እንዴት ነው ብዙ የማትሆነው?
መብላት እወዳለሁ በጣም።
ማር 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 ማር።
Let's go, guys. Come on, guys.
ማርዬ የኔ እናት፣ ኧረ በሁለት ነው የሚባዛው። በልተናል።
ምግብ ነው የሚበላ፣ ሌላ ነገር አለ?
ማርዬ የኔ እናት።
አሁን ዱባይ ምን ታደርጋለህ? Shopping ነው? አይ ከሆነ
አሁን ደግሞ አበበች ናት የምትዘጋው።
በኋላ ሊደርስ ላይ የዱባይ ፖሊስ መንሱሪ ከያዘ አይለቅም። አሁን እንደ አሜሪካው መስለዋል። ቶሎ ከአሁኑ ንገረን፣ petition እንዳሰባስብ።
Guys, come on.
ምን አለ እኔም እድሜ እንደናንተ ቢሆን እና እንደ ልጅ በሆንኩኝ።
Come on, guys. Tap tap tap.
እነዚህ እኮ አስተሳሰባቸው ነው ልጅ መንሱሬ።
አንተ ጅል፣ የማን ነው አስተሳሰብ ልጅ? ኧረ ተው።
ስማ፣ ናኦም እንዲህ እያወራ ይሸጣል። ልጅ ትለዋለህ። ስማ።
ዘፈኑ መንሱሬ 500,000 ሽጠዋሉ። ለጆሲ ምሳሌ ጋብዙ ነው አንዳንድ
Guys, come on.
ምሳሌ ጋበዝከው።
መንሱሪ፣ አሁን ምን እንደሚያስደስተኝ ታውቃለህ? መዝናናት፣ እንዳንተ መብላት፣ እ? ጥሬ ስጋ መብላት፣ ወተት መጠጣት፣ የምሬ ነው የምልህ፣ መሳቅ፣ የሚያዝናና ነገር ማየት። ስስቅ እኮ ነው የምውለው ለብቻዬ። የሚገርም።
መስታወት እያየ?
አረ
በዚህ ፊት እያየ ካልሳክ ታለቅስ ነው እንዴ ታዲያ?
ኧረ መንሱሪ ወጋ እያደረገኝ ነው እኮ መሀል መሀል ላይ። እንዴት ነው ነገሩ?
እንዴ መንሱሬ፣ okay guys, come on, timing.
Guys, time.
አረ family፣ አረ timing።